በነገራችን ላይ እንደዚህ አይነት ትልቅ resource ይዘን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያላችሁ ተማሪዎች፣ የኮሌጅ ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ masters PhD፣ የትኛውም ሰው በፈተናውም ሆነ በውጤቱ successful መሆን ይችላል። አሁን ጊዜ ቴክኖሎጂ ወይም resource ባለማወቃችን የተነሳ resource ን ልክ እንደ ትልቅ ነገር መቆጠር፣ ከሰማይ እንደምናወርደው አይነት አድርጎ መቆጠር አለ። ይህንን ቪዲዮ እስከ መጨረሻው የሚከታተል ተማሪ በፈተና በየትኛውም የትምህርት አይነት አይወድቅም። እኔ 100% አስረግጬ ነው የምነግራችሁ።
አስረግጬ ነው የምነግርህ።
ለምን? ይህ አሁን የምነግራችሁ አጠቃላይ application ምን የያዘ? ሁሉንም የትምህርት አይነት የያዘ application ነው። Plus እንግሊዝኛ ብትሉ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ በየትኛውም የክፍል ደረጃ ማለት ነው። በየትኛውም የክፍል college writing፣ college grammar፣ sophomore writing, everything is here ማለት ነው። ስለዚህ ይህንን application uninstall አድርጌዋለሁ ራሴ ስጠቀምበት የነበረ፣ ነገር ግን ለእናንተ ለማሳየት፣ ሂደቱን process ኡን ለማሳየት ከ Play Store አስወግጄ እንደገና ከመጀመሪያው download እንዴት አደራረጉን አሳይቼ ላሳያችሁ ስለሆነ ነው። Stay with me፣ ከኔ ጋር አብራችሁ ተከታተሉኝ። በነገራችን ላይ መጨረሻ ላይ በደንብ አድርገህ የገባህ ጊዜ ማለት ነው፣ ብዙ ጊዜ ሰዎች ጥያቄ አዘጋጅተው እንዲሰጧችሁ አትለማመጡም። ሰውን short note እንዲያወጣላችሁ አትለማመጡም። And writing እንዴት መልመድ እንዳለባችሁ፣ spoken እንዴት መልመድ እንዳለባችሁ፣ አራቱንም የእንግሊዝኛ skill እና ሌላ ትምህርቶችንም እንዴት ማስኬድ እንዳለባችሁ ብዙ ሰው ላትለማመጡ ትችላላችሁ ማለት ነው። I just want you to follow me። በደንብ አድርጋችሁ ተከታተሉኝ። አሁን ወዴት ነው የምንሄደው? ወደ Play Store እንሄዳለን። ምኑ ለማግኘት? Application ኑን ለማግኘት ማለት ነው። Already ነበር ይሄ application ነበር application ኑ፣ ነገር ግን ምን አድርጌዋለሁ ማለት ነው? Uninstall አድርጌዋለሁ ለእናንተ ለማሳየት። ምናምን አንድ application እየመሰለው ሰው በዚህ application ውስጥ ብዙ multiple applications አሉ። So Play Store ውስጥ እቺ እንደዚህ ብዬ ከጻፍኩ በኋላ አሁን application ስሟን በባለፈው ስለነግሯችሁ it's gonna be easy። ትልቁ ችግር አጠቃቀሙ፣ እንዴት አድርጌ ነው የምጠቀመው? ምን አይነት instruction ቋንቋ ነው መጻፍ ያለብኝ? እዛ ጋር የት ላይ ነው የማገኘው? ብዙ bot ኦች በውስጡ ይዟል ማለት ነው። በጣም ማአት bot ማለት ነው በዚህ application ውስጥ። እዚህ ጋር POE ካልኩ በኋላ download ማለት install አደረኩት ይሄንን ማለት ነው። Install ሳደርገው፣ install ካደረግኩት በኋላ እንዴት አድርጌ መጠቀም እንዳለብኝ በደንብ አድርጋችሁ ተከታተሉኝ። በደንብ በደንብ፣ because ይሄን application download ስታደርግ በውስጡ አንድ application ብቻ አይደለም። There are a lot of applications from different disciplines፣ ከተለያዩ የትምህርት አይነቶች ሙሉ ኬሚስትሪ ብትል፣ ፊዚክስ ብትል፣ ባዮሎጂ ብትል፣ writing ብትል፣ whatever የፈለገውን ትምህርት፣ engineering ብትል፣ የፈለገውን እዚህ ውስጥ ታገኙታላችሁ ማለት ነው። So በደንብ አድርጋችሁ ተከታተሉኝ። እንግሊዝኛ ብቻ አይደለም እያልኳችሁ ነው። እንግሊዝኛውንስ እንዴት ነው እየተጠቀምንበት ያለ? ምንድን ነው እያደረግን ነው ያለ? Okay፣ አሁን ይኸው install እያደረገ ነው። Install እያደረገ ነው። ስለዚህ እሱን በትዕግስት መጠበቅ ይጠይቃል ማለት ነው። Okay አማች እንግዲህ በባለፈው ስለዚህ application ሰርቼ ነበር። ስንቶቻችሁ የተጠቀማችሁበት ነው? I don't know። አጠቃቀሙስ ምን ያህል ችላችሁታል? ዛሬ በደንብ አድርጋችሁ የምታዩት። I have to clear up every confusion. Alright፣ እዚህ ጋር open የምትለውን ልክፈታት። እችን open የምትለውን ከከፈትኩ በኋላ በጣም የሚገርመው ነገር start new chat የሚል አሁን ይሄው ይሄ ሁሉ በነገራችን ላይ bot ኦች ናቸው እነዚህ በሙሉ ያሉት ማለት ነው። ሌላ bot ኦች ናቸው በዚህ application ውስጥ ያሉ bots ናቸው እነዚህ ማለት ነው። ከዚህ ላይ ላይ ስትጫኗት እንደዚህ ሶስት መስመሮች፣ ሶስት ነጠብጣቦች ላይ እንደዚህ ስትጫኑ explore የሚል አለ እዚህ ጋር explore። ይሄው explore የሚለውን አንዴ Q ከነካሁት በኋላ search for bots or people ይላል። Search አድርግ bot ኡን። ለምሳሌ አንድ ሰው እዚህ ጋር መማር የፈለገው American English ከሆነ American English፣ American English። አሁን እነዚህ አስተማሪዎች አሉ። በዚህ POE በሚለው application ውስጥ ከላይ ሶስት መስመሮችን፣ ሶስት ነጠብጣቦችን በመንካት ላይ የቅድም የነካኋቸውን American English ብዬ ጻፍኩኝ። American English የሚያስተምሩኝ ምኖች አሉ ማለት ነው። አሁን አስተማሪዎች አሉ። ለምሳሌ American English ጄኒ የሚል አለ፣ English editor የሚል አለ፣ US English የሚል አለ፣ Academic Writer Wizard አለ። በተለይ writing ላይ፣ ጽሁፋችሁ ላይ በጣም አድርጋችሁ እንዲረዳችሁ ከፈለጋችሁ USA English Pro የሚል አለ፣ BA English Coach የሚል አለ። እነ ታች ድረስ አሉላችሁ እነዚህ ከእንግሊዝኛ American English ጋር በተያያዘ ማለት ነው። ለምሳሌ የመጀመሪያውን ንክፈተው። የመጀመሪያውን ንክፈተውና ምን አለችኝ እዚህ ጋር? "Hi, I'm Jenny, the American English teacher. You can ask me any American English questions or chat with me in American English." ስለዚህ American English ውስጥ ልረዳህ፣ American English ላስተምርህ ያለሁት AI teacher ነኝ፣ artificial intelligence American teacher ነኝ። You can ask me anything ነው የምትለኝ። እዚህ ጋር የፈለጋችሁት ነገር give me ብላችሁ፣ ለምሳሌ አሜሪካን ሀገር ያላችሁ በተለይ give me top 100 American phrases for daily conversation፣ በየቀኑ የምንጠቀምባቸውን top 100 conversational phrases ስጭኝ አልኳት አይደል? አሜሪካን ሀገር ውስጥ የምጠቀምባቸውን አሁን እየሰጠችኝ ነው። ይሄን የሰጠችኝ ነው። አሁን የተወሰነ ነገር የሚቆየው waiting ምናምን የሚለው የኔትወርክ ጉዳይ ነው፣ ሌላ አይደለም ማለት ነው። ኔትወርክ ትንሽ slow network ከሆነ waiting ይልሃል ማለት ነው። ስለዚህ give me top 100 American phrases for daily conversations። ስለዚህ 100 በየቀኑ የምንጠቀምባቸውን conversation ኖች ስጭኝ ነው ያልኳት ማለት ነው። So እዚህ ጋር ያለው ምንድነው? አሁን ለምን ነው still waiting ይላል አይደል? ለምን ነው waiting የሚለው ማለት ነው? Network is the problem። ኔትወርክ ነው አሁን ማለት ነው እንጂ ሌላ አይደለም፣ እንጂ ፍጥነቱ ፍጥነት አይደለም ማለት ነው። በባለፈው እንዳያችሁት በጣም በፍጥነት ይሰጣችኋል ማለት ነው። Still waiting ይላል። ለምሳሌ ይህን ኮፒ እናድርገውና አሁን እንደገና እንጠይቃታለን ማለት ነው። Right፣ እንደገና እንጠይቃታለን። Okay, stop እንበለውና እዚህ ጋር okay፣ እዚህ ጋር ይሄው paste ልበለው። እዚህ ጋር ይሄው የሰጠች ነው። ቅድም ኔትወርክ ነው። እሺ፣ ኔትወርክ ነው ሰጠችኝ። አሁን እዚህ ጋር በጣም የሚገርም ማለት ነው። ለምሳሌ ይህንን ነገር how is it going ይላል። ለምሳሌ informal greeting ነው። ታዲያ ሰላም ነው ምናምን ማለት informally ሰዎችን ማናገር ስትፈልጉ ነው የምትጠቀሙበት እያለቻችሁ ነው። ቅንፍ and what's up ይላል። Informal greeting ነው። Again, long time no see, greeting for someone you haven't seen in a while፣ ለረዥም ጊዜ አንድን ሰው ሳታየው ስትቆይ የምትለው ነው እያለች ነው። እያለች 100 አሜሪካን ሀገር ላይ የሚነገሩ frequently የምንጠቀምባቸው 100 phrases ነው የሰጠችኝ ማለት ነው። 100 ንግግሮችን የሰጠችኝ እዚህ ጋር ማለት ነው። 100 ንግግሮችን ማለት ነው። አሁን ይህንን ከያዝን በኋላ ምንድን ነው ማድረግ ያለብን ነው። አሁን the question is, after having all these 100 top 100 conversational phrases, what will be next? ምንድን ነው ማድረግ ያለብን ማለት ነው። ይህን ምንድነው የምታደርጓት? መሀሏን አንዴ እንደዚህ ትጫኑና እዚሽ ጋር copy message የምትላለች ኮፒ ያደረጋትና በመሀል ወጥቼ የት ላይ ሄዳለሁ ማለት ነው? Notebook ኤ ላይ ሄዳለሁ። ይሄው notebook ኤ ላይ ሄድና notebook ኤ ላይ ሄጄ ኮፒ ያረጋታለሁ። እዚሽ ጋር እንደዚህ አድርጌ ኮፒ ያረጋታለሁ። በኋላ ማጥናት ይኸው ኮፒ ያረኩት አሁን 100ውን እዚህ ጋር ኮፒ ያደረኩት ማለት ነው። Like አሁን ለምሳሌ beginner ተማሪ ካለ ለምሳሌ ይህን ሲያጠና ቢከብደውም እንኳን አስተማሪውን እነዚህ እነዚህን እስኪ ተርጉምልኝ፣ እርዳኝ፣ ሰው እርዱኝ ማለት ይቻላል ማለት ነው። Understand አድርጋችኛል? ስለዚህ እዚህ ጋር መጣሁት፣ ሄድኩ ተመልሼ ወደ application ኑ ማለት ነው። ወደ application ኑ ከሄድኩ በኋላ፣ okay፣ ወደ application ኑ ከሄድኩ በኋላ እነዚህን 100 ናቸው አደለ? 100ዎችን please write a dialogue by them or by using them፣ እነዚህን በመጠቀም እባካችሁ dialogue ነገር conversation ነገር እባክሽ አለማምጂ ነገር ስሪልኝ አልኳት። እዚሁ ላይ dialogue እየሰራችልኝ ነው። ንግግር ነገር ለምሳሌ እንደማንና እንደማን፣ እንደ ሲን እና እንደ ሳራ አድርጋ ሁለት ሰዎችን ወሰደችና ምን እያደረገች ነው አሁን እዚህ ጋር? Conversation እያለማመደች፣ dialogue እያለማመደች ነው። አሁን አሜሪካን ሀገር ያለ ሰው ይህንን እንትን ማለት ይችላል ማለት ነው። ለምሳሌ ቴክሳስ ነው እንበል፣ አንድ ሰው ከቴክሳስ ነው እንበል። ለምሳሌ አሜሪካን ሀገር ሆኖ ቴክሳስ state ውስጥ ያለ ሰው ነው ልበል። ለምሳሌ እንደዚህ ብሎ ቢጠይቃት give me top 10 or top 20 slangs፣ የአራዳ ንግግሮች፣ ለምሳሌ slangs spoken around የት አካባቢ የሚነገር? ቴክሳስ፣ spoken around Texas with meanings አላት። With meanings፣ ከትርጉም ጋር ቴክሳስ አካባቢ የሚነገሩ top 10 slangs ንገረኝ አልኳትኝ። የአራዳ ንግግሮች ለምሳሌ አሁን ቴክሳስ አካባቢ የምትኖሩ ሰዎች ወደ ሱቅ ስትሄዱ፣ ወደ ገበያ ስትሄዱ፣ የሆነ ሞል አካባቢ ስትሄዱ፣ ሆቴል አካባቢ ብቻ የሆነ ነገር informally conversation ስላለ እዛ አካባቢ የሚነገሩትን በብዛት እስኪ ስጭኝ አልኳት። ቴክሳስ አካባቢ ይኸውልህ ምን አለች መሰለህ? "Howdy partner, here are top 20 slangs spoken around Texas" አለችኝ። በቴክሳስ አካባቢ የሚነገሩ 20 ዋና ዋና የአራዳ ንግግሮች እነዚህ ናቸው አለችኝ። እዚህ ጋር ሰጠችኝ ማለት ነው። እዚህ ጋር ከሰጠችኝ በኋላ ቅድም እንደነገርኳችሁ እንደምታደርጉት መሀሉን ትጫኑና እዚህ ጋር ኮፒ አድርጋችሁ ምን ማድረግ ትችላላችሁ ማለት ነው። እዚህ ጋር ትሄዱና ምን ታደርጋላችሁ? አሁንም note ኣችሁን እዚህ ጋር ምን ታደርጋላችሁ? Paste ታደርጓታላችሁ። ሞባይላችሁ ላይ note የሆነ application note መያዣ ስላላችሁ ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር ሄዳለሁ ማለት ነው። Understand አድርጋችኛል? ልክ እሷ እንደዚህ ሰጠችኝ አይደል? ሌላ ሜሪላንድ አካባቢ የሚኖር ሜሪላንድ፣ ቦስተንም የሚኖር ቦስተን፣ and then ካሊፎርኒያ፣ like area ውን ጠቅሳችሁ slang ኡን ስጭኝ፣ እንደዚህ እንደዚህ አድርጌ፣ ሆቴል አካባቢ ያለ እባክሽ ስጭኝ፣ ሱፐር ማርኬት አካባቢ የምንጠቀምበትን እባክሽ ስጭኝ፣ እንደዚህ አካባቢ እባክህ ምናምን ነገር ስትሉ everything ትሰጣችኋለች ማለት ነው። Okay, everything ትሰጣችኋለች ማለት ነው። ስለዚህ ባጭሩ ምን ማለት ነው? ይሄን application ስንይዝ 20 30 አስተማሪ እንደመያዝ ነው። Of course አስተማሪው የሚያስፈልገው ምንድን ነው? አስተማሪ ምን አለው? Feeling አለው፣ ስሜት አለው። ቋንቋ ከስሜት ጋር አብሮ ይሄዳል ማለት ነው። ስለዚህ ከዛ አስተማሪውን እናገኛለን። Mechanical የሆነውን lesson ደግሞ ከየት ማግኘት እንችላለን? ከዚህ application ማግኘት እንችላለን። ልክ ይህን እንዳደረግን እንግሊዝ አካባቢ ያለ ሰው፣ እንግሊዝ የምትኖሩ ሰዎች፣ ለምሳሌ እንግሊዝ የምትኖሩ ሰዎች British English ብትሉት፣ British English ብላችሁ ላይ ቦቷን የለችም። British English ብላችሁ እንደዚህ ብታዩ ይኸው British English አለላችሁ እዚህ ጋር። British English፣ British English ይኸው መጡ። English፣ British English expert የሚል አለ፣ and British teacher የሚል አለ። ይኸው እያንዳንዱ እዚህ ጋር አለ። እነዚህ ከ British English መማር ስትፈልጉ ለምሳሌ British English teacher የሚለውን አንዴ ልንካው እዚህ ጋር ማለት ነው። ብሪቲሽ ወይም English፣ British English የ UK ን እንግሊዝኛ መማር የሚፈልግ ሰው፣ እንግሊዝ ሀገር ያለ ወይም ሌላ ሀገርም ቢሆን UK ን እንግሊዝኛ ደግሞ መማር ሲፈልግ ሰው እዚህ ጋር ይመጣል ማለት ነው። አሁን ልክ እንደ ቅድሙ gimme አልኩትኝ፣ እንደ ቅድሙ gimme top 20 slangs spoken around London አልኩትኝ። ወደ ሎንዶን አካባቢ ያላችሁበትን area ጠቅሳችሁ ማለት ነው። ያለ የአራዳ ንግግሮችን ስጠኝ አልኩት። ይኸው ሊሰጠኝ ነው አሁን። ይሄው ሰጠኝ። ለምሳሌ እነዚህ ነገሮች አሁን ኢንግላንድ ያላችሁ ሰዎች banter፣ brass፣ batters፣ cheeky ምናምን እነዚህ ነገሮች አሁን እስከ ትርጉማቸው ድረስ ሰጠኝ እዚህ ጋር ማለት ነው። እነዚህን ኮፒ አድርጋችሁ እንደ ቅድሙ ወስዳችሁ እዛ ጋር ታስቀምጣላችሁ ማለት ነው። ከዛ define ማድረግ ትጀምራላችሁ፣ ማንበብ ትጀምራላችሁ እዛ ጋር ማለት ነው። ስለዚህ አሁን አውስትራሊያ የሚኖር ሰውም ካለ፣ አውስትራሊያ የሚኖር ሰው ካለ ማለት ነው። አውስትራሊያ የሚኖር ካለ ልክ እንደዛው ማለት ነው። Australian slangs ብዬ አሁን ለምሳሌ ወይም የሆነ ነገር Australian slang ብዬ ለምሳሌ እዚህ Australian አካባቢ የሚነገር slangs ማወቅ ብፈልግ፣ Australian አካባቢ የሚነገር expression ማወቅ ብፈልግ፣ ካናዳ አካባቢ እያንዳንዱ ብትንትን አድርጎ ነው እንግሊዝኛውን የሚያስረዳችሁ ማለት ነው። Not only English but also other things። ለምሳሌ ይሄ የቃልና የምናምን ጥናት ብቻ ሳይሆን writing ማጥናት ብትፈልጉም ይኸውላችሁ እዚህ ጋር writing፣ የትኛውንም አይነት writing ማለት ነው። Yeah, writings፣ writing ኣችሁን ማጥናት ብትፈልጉ ያቸው እነዚህ application ኖች ከዚህ ከ writing ጋር የተያያዙ ናቸው ማለት ነው። Fixing writing የሚል አሁን በጣም ወዶ አለ። Fix ማለት ማስተካከል ነው አይደል? ስለዚህ fixing writing የጻፋችሁትን ነገር ደግሞ እዚህ ጋር መጣችሁ ደግሞ ምን ታደርጉታላችሁ ማለት ነው። ምን fix ታደርጉ ምንድን ነው paste ታደርጉለታላችሁ። Paste ስታደርጉለት ስህተታችሁን እያሰመረ ይነግራችኋል። እዚህ ላይ ሂሂሂ ተሳስተሃል የሚል ማለት ነው። አሁን writing በዚህ ከሆነ and then again ደግሞ ሌላም ማጥናት የምትፈልጉት ነገር ለምሳሌ ካለ like if it is reading, right? If it is reading, English reading ማንበብ ስትፈልጉ ደግሞ መጽሐፍቶችን እዚህ ይሰጣችኋል። ለምሳሌ books የሚል አለ፣ books and recommendations የሚል አለ። እነዚህ መጽሐፎች ናቸው። PDF summarizer የሰጣችሁትን PDF ደግሞ ምን የሚልላችሁ ማለት ነው፣ summarize የሚያደርግላችሁ እዚህ ጋር አለ። Super intelligence በጣም አሪፍ ነው። Reading skills ቦታ አለ። Reading skill ኣችሁን የምታዳብሩበት Bookworm ይላል። እነዚህ በሙሉ ከምንድን ናቸው? ከ reading skill ኣችሁ ጋር ከማንበብ ክህሎታችሁ ሊያዳብርላችሁ የሚችሉ ብዙ materials በውስጣቸው አላቸው ማለት ነው። ወደ ተማሪዎች እንምጣ። ወደ ስንተኛ ክፍል? 12ኛ፣ 11ኛ፣ 9 ምናምን፣ 5፣ 6፣ 7፣ 8 ሁሉም ማለት ነው። እንምጣ ወደ እነሱ ማለት ነው። ብዙ ጊዜ ምንድነው ተማሪዎች 12ኛ ክፍል አሁን ብዙ ተማሪ ይወድቃል አይደለ?
12ኛ ክፍል ተፈታኝ ላይ ማን ተማሪ ይወድቃል? ለምን? Like አጠናን ዘዴ ምናምን ነገር ባለማወቁ የተነሳ፣ ሳይንሱን ባለማወቁ የተነሳ ብዙ ተማሪ fail ያደርጋል። ማድረግ ያለብን ነገር ግን ይህን application እስከ አፍንጫው ድረስ እንዴት መጠቀም እንዳለብን አሁን ላሳያችሁ ነው ማለት ነው። ተማሪዎች ለምሳሌ አሁን maths፣ ከዚህ ጋር maths፣ ይኸው Maths Nerd የሚል አለ። አሁን የመጀመሪያው ማለት ነው። Maths Teacher የሚል አለ፣ Maths Assistant የሚል አለ፣ Maths Magic የሚል አለ፣ Maths Solver የሚል አለ፣ Mathematics የሚል አለ ታች ማለት ነው። Simplified የሚል አለ። እነዚህ በሙሉ Maths Magica የሚል አለ። እነዚህ በሙሉ ምንድን ናቸው ማለት ነው? Maths የሚያስተምሯችሁ ናቸው ማለት ነው። Maths የሚያስተምሯችሁ። Okay, let's Maths Teacher የሚለውን ነገር እንውሰድ ማለት ነው። የምትፈልገውን ጥያቄ ከዚህ ጋር ለምሳሌ teach me አልኩትኝ። Teach me about like trigonometric function አልኩት። Trigonometric functions አልኩትኝ። አስተምረኝ ስለ trigonometric function አልኩትኝ። Of course አለ። እያንዳንዷን እዚህ ጋር እያለ አመጣ፣ note ቷን ሰጠ፣ sine cosine ምናምን እያለ በደንብ explain ማድረግ ጀመረ። ይቺ ነው ይኸውላችሁ። እንደዚህ ካደረጋችሁ በኋላ ምን ያደርጋል? For more maths related posts you can visit my website። Official website ኤን ደግሞ ይህን ብትሄድ የበለጠ ትረዳለህ ምናምን አለ። እነሱ define ጥያቄ ማዘጋጅልኝ ብለው ለምሳሌ ጥያቄ ማዘጋጀት ይችላል ማለት ነው። ጥያቄ እዚሁ እየሰራሁ short note እያዘጋጀ ጥያቄንም እየሰራሁ መሄድ ይችላለሁ ማለት ነው። ስለዚህ የሆነ area ትምህርት ቤት ላይ እናንተ 12ኛ ክፍል ወይ 11 ወይ 9 ወይ 8 ምናምን አስተማሪው ያስተማረው የሆነ የ maths portion አለ አይደል? እሱን maths portion ታመጡና ከዚህ ጋር post ታደርጉታላችሁ ማለት ነው። ስለዚህ ነገር አስረዳኝ ብትሉ short note ይሰጣችኋል። አሁንም አልገባኝም እንደገና በሚገባኝ simple አካሄድ አስረዳኝ ብትሉት መልሶ ምን ያደርግላችኋል? Paraphrase ያደርጋል፣ re-explain ያደርገዋል፣ መልሶ ማብራራት ይችላል። ይህ እንዲገባኝ ደግሞ ጥያቄ ደግሞ አውጣልኝ፣ ጥያቄ ያወጣላችኋል ማለት ነው። Okay፣ ስለዚህ ያንን ጥያቄ ትሰሩና ምን ያህሉን መልሼዋለሁ ራሱ correction ይሰጣችኋል ማለት ነው። ስለዚህ ተማሪዎች ይሄን application በባለፈው የሰራሁት application ማለት ነው በደንብ step ኡን ስላላሳየኋችሁ አሁን ደግሜ የሰራሁት ምንድነው፣ አንድ እንግሊዝኛ ለመቻል ብቻ ብላችሁ እንዳትወስዱት ማለት ነው። በውጭ ሀገር ያላችሁ የኮሌጅ ተማሪዎች፣ በሀገር ውስጥም ያላችሁ ሰዎች የምትፈልጉትን የትምህርት አይነት በደንብ አድርጎ ቤታችሁ ያለምንም አስተማሪ ምንም አይነት ወጪ ሳትከፍሉ በደንብ አድርጎ የሚያስጠናችሁ ነው ማለት ነው። Okay፣ ስለዚህ ያለ maths ብትሄዱ ማለት ነው። Okay, let's see biology። Biology ላይ እንሂድ። ለምሳሌ biology ላይ እንሂድ። Biology Assistant የሚል አለ። አሁን Biology Tutor የሚል አለ፣ ሳይንስ የሚል አለ። Okay, ChatGPT Science የሚል አለ አሁን እዚህ ጋር ማለት ነው። It's really amazing። Biology Gemini and Biology Plus የሚል አለ። Let's see, for example, ChatGPT ምን የሚለው ሳይንስ የሚለውን teach me more about ለምሳሌ cells ብዬ ነገርኩት ማለት ነው። ስለ cells አስተምረኝ ብዬ ነገርኩት። ይኸው ስለ cells types of cells አለ። Types of cells ህዋስ ተብሎ የተማራችሁት ማለት ነው። Cell structure እያለ መጣ፣ ኑክለስ ምናምን እያለ እዚህ ጋር መጣ ታች ማለት ነው። Short note አደረገው። ይሄ በጣም ቢያጥርባችሁ ምን ማድረግ ትችላላችሁ እናንተ? Make it bit longer, make it longer, ረዘም አድርገው ምናምን ነገር አድርጉትን። አሁን note ኡን ረዘም አድርግልኝ፣ በጣም in detail መረዳት እፈልጋለሁ ማለት ነው። ስለዚህ ይኸው በደንብ አድርጎ እያብራራ በረዥሙ ሰጣችሁ። መሀሏን ተጭናችሁ ልክ እንደ ቅድሙ copy message የምትሏን short note ኣችሁን እዛ መውሰድ ትችላላችሁ። ይሄው እንደዚህ ያደረገላችሁ ማለት ነው። አሁን ባዮሎጂ ነው፣ የቅድሙ maths ነው። ከዚህ ጋር ምንድን ነው? Give me 20 questions on cells አልኩት። ስለ cells ስጠኝ አልኩት። 20 ጥያቄዎችን ስጠኝ አልኩት። አሁን ቅድም ስለ cells አስረዳኝ። አሁን ደግሞ ይኸው ጥያቄዎችን አዘጋጀልኝ። እነዚህን ጥያቄዎች ደግሞ እንደዚህ መሀሉን ተጭኜ ኮፒ ብዬ የት መውሰድ እችላለሁ? እዛ ጋር ብቻ። ግን ምንድነው ማድረግ ያለባችሁ ተማሪዎች፣ እናንተ የተማራችሁት class ውስጥ የተማራችሁት ነገር አለ። በቂ መስሎ ካልታያችሁ ያ note ማለት ነው አስተማሪው የሰጣችሁ፣ እናንተ ምን ማድረግ ትችላላችሁ? እዚህ ጋር note ታወጣላችሁ፣ እዚህ ጋር ጥያቄ ታወጣላችሁ ማለት ነው። ጥያቄ ያወጣችሁትን ነገር ደግሞ ደብተራችሁ ላይ ገልብጣችሁ ትሰሩና ከዛ በኋላ ደግሞ correction ስጠኝ ብላችሁ ደግሞ መጠየቅ ትችላላችሁ ማለት ነው። Okay፣ አሁን እዚህ ጋር give me the answers አልኩ። 20ውን ሰጠኝና give me the answers, give me the answers። እናንተ ከሞከራችሁ በኋላ ነው ግን፣ እናንተ ከሞከራችሁ በኋላ give me the answers አልኩት። መልሱን አሁን እየሰጠኝ ነው ማለት ነው። Of course አለ። የአንደኛው መልስ አንደኛ ላይ መለሰ፣ ሁለተኛውን የሁለተኛ፣ ሶስተኛ፣ አራተኛ እያለ እስከ ማብራሪያው ድረስ ነው መልሱን የሚሰጣችሁ ማለት ነው። ስለዚህ መልሱን እስከ ማብራሪያው ስጠኝ ማለት ትችላላችሁ፣ መልሱን ስጠኝ ማለት ትችላላችሁ ማለት ነው። It's really amazing። በነገራችን ላይ ኬሚስትሪ ብትፈልጉ ኬሚስትሪ፣ ባዮሎጂ ብትፈልጉ ባዮሎጂ። በነገራችን ላይ ለ high school ተማሪዎች ብቻ አይደለም፣ እሺ፣ ለማንኛውም ማለት ነው። ከታች class ጀምሮ ላይ ድረስ ላላችሁ ሰዎች ሁሉንም የትምህርት አይነት ያስጠናችኋል። እንግሊዝኛ ብትፈልጉ ያስጠናችኋል። Maths ብትፈልጉ ያስጠናችኋል። You know, like ስለዚህ 12ኛ ክፍል በዚህ ዓመት ያላችሁ ተማሪዎች በደንብ አድርጋችሁ ይህን ነገር እንድትጠቀሙበት ነው እፈልጋለሁ ማለት ነው። በደንብ ማለት ነው። ገጠር አካባቢ ያላችሁ ሰዎች እንደምንም ብላችሁ ይህን application መጫን አለባችሁ። እንደምንም ብላችሁ ማለት ነው። Yeah፣ እንደምንም። ከዛ በኋላ ቁጭ ብላችሁ እናንተ በትንሽ data ብዙ note እያገኛችሁ፣ ብዙ ጥያቄ ያን ጥያቄ ተማሪዎችን በቡድን በቡድን እየተወያያችሁ ፈተናው ማለፍ በጣም ቀላል ነው የሚሆነው ማለት ነው። ብዙ ጊዜ resource የለንም። የሆነ extreme የሆነ መጽሐፍ ፈልጋችሁ የሆነ ቦታ ወይ ታጡታላችሁ፣ ወይ አትገዙትም፣ ወይ የሆነ ነገር የለም። ይሄ ግን የፈለጋችሁትን በምትፈልጉበት point በደንብ explain እያደረጋችሁ በደንብ አድርጋችሁ መረዳት ትችላላችሁ ማለት ነው። ስለዚህ everything ማለት ነው። ለምሳሌ college writing ልሂድ እስቲ። College writing እስቲ እንሂድ እስቲ። College writing፣ college ዩኒቨርሲቲ ChatGPT የሚል አለ ለምሳሌ እዚህ ጋር ማለት ነው። ለዩኒቨርሲቲ ተማሪዎች ደግሞ ማለት ነው። ለዩኒቨርሲቲ ተማሪዎች የሚጠቅማችሁ ማለት ነው። ዩኒቨርሲቲ ተማሪዎች ላይ ያላችሁን ኮርስ ምናምን። ስለዚህ ለ lower grade አለ፣ ለ upper grade አለ፣ ለዩኒቨርሲቲ አለ፣ ለሁሉም ያለ መሰረታዊ application ነው ይሄ application። የ application ስሙ ምን ይባላል? በባለፈው የነገርኳችሁ ማን ነው የሚባለው ማለት ነው። የ application ስሙ ቅድም install ሳደርጋ POE ይባላል። በውስጡ ማአት bot እኮ ነው ያለው። ይሄ ሁሉ እያያችሁት ነው። ግን በውስጡ ያለውን ነገር በውስጡ የማትሰሩበት፣ ብትፈልጉ graphics designing፣ ብትፈልጉ maths፣ ብትፈልጉ chemistry፣ everything is here። የሆነ image generate ማድረግ ብትፈልጉ የፈለጋችሁትን ነገር ከዚህ ጋር እንትን ማለት ትችላል። ብትፈልጉ dictionary ማለት ነው። ለምሳሌ አሁን እዚህ ጋር dictionary እስቲ እንምረጥ። እስቲ dictionary፣ የምን dictionary እንምረጥ? የኬሚስትሪ ነው? የባዮሎጂ ነው? የምን dictionary ነው የምትመርጡት ማለት ነው። ይኸው dictionary ዎች አሉላችሁ እዚህ ጋር ማለት ነው። Everything generated dictionary የሚል አለ፣ Cambridge Dictionary፣ Dictionary World የሚል አለ። Every dictionary is here። ይህንን ደግሞ ለየት የሚያደርገው ይህን dictionary የሚለው Urban Dictionary የሚል አለ። እንግሊዝኛ dictionary ብቻ ሳይሆን የኬሚስትሪ፣ የፊዚክስ እንደዛ እንደዛው አለ። በእያንዳንዱ አለላችሁ። የሆነ ነገር ሲጠፋችሁ በዛ context ሄዳችሁ የምትፈልጉት ማለት ነው። Everything is here። ይሄን resource እንደምንም ብላችሁ ተጠቀሙ መልእክታችን ነው። ከዚህ በተረፈ ይህንን application አሁንም አልገባኝም እንዴት እንደሆነ የምትሉ ከሆነ Play Store ላይ ወይም App Store ላይ POE፣ POE፣ በባለፈው ደግመን ደጋግመን ተናግረን ምንድን ነበር የ application ስሙ ብሎ የሚጠይቃችሁ ሰው አለ። I am really sorry። በነገራችን ላይ ያ ማለት በጣም distracted ሁነን ነው የምናየው ማለት ነው። ስለዚህ POE ይባላል ተብሎ ተነግሮ ከዛ ሌላ POE ሌላ የለውም፣ ራሱ ብቻ ነው ያለ Play Store ላይ ወይ App Store ላይ ማለት ነው። እሱን አውርዱት። የሰራችሁትን ነገር ያረማችሁ short note አውጡ፣ ጥያቄ አውጡ። እሱን ጥያቄና short note ደግሞ ወስዳችሁ ደብተራችሁ ላይ ጽፋችሁ አንብቡ። ያነበባችሁት ነገር ሲሰለቻችሁ ደግሞ video recorder ላይ ድምፃችሁን record በማድረግ video recorder application ኖችን አውርዳችሁ በድምፅ ራሱ ማዳመጥ ትችላላችሁ ማለት ነው። በእንደዚህ አይነት ነገር ራሳችሁን የምታጠኑ ከሆነ፣ ራሳችሁን የምታጠናክሩ ከሆነ የማትማሩት ነገር የለም። ትልቁ ችግር አሁን ሁሉም ሰው ያለው ቲክቶክ ላይ ቀልዶችንና አጓጉል ፌዝ ነገሮችን ሲያይ ነው የሚውሉ ሁሉም ማለት ነው። ለዛ ነው distracted ስለሚሆን examination ላይ ወይም ፈተና ላይ successful መሆን የማይችለው ማለት ነው። ይህን application እስከ አፍንጫው ድረስ መጠቀም አለባችሁ። Thank you for watching again. This is Unique English, where you can learn English uniquely. Anybody who is interested in learning online or face-to-face classes, give us a call. We can teach you English amazingly. መጽሐፋችን website ላይ እየተሸጠ ነው። የዚህ መጽሐፍ website ደግሞ video description ስር እናስቀምጥላችኋለን። Bye everybody.